የተሰበሰባችሁ ምዕመናን ወምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በእውነት በቸርነቱ የሚጠብቀን በረድኤቱ የሚያኖረን በስጦታው ንፍገት በባህሪው ሞት በፍቅሩ ወረት የሌለበት ይቅር ባይና ቸሩ አምላካችን ልዑለ ባሕርይ እግዚአብሔር እኔንም እናንተንም በይቅርታውና በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን ለስሙ ክብር ምስጋና ይግባው። መቼም በዚህ መገኘታችን ሁላችንም በዚህ መንገድ መገናኘታችን የእቅድ ውጤት ብቻ አይደለም። መቼም ከኛ መዘጋጀት ማሰብ እንዳለ ሆኖ ነገር ግን ማን ሲጨመርበት ነው? እግዚአብሔር ሲጨመርበት ነው። አምና በዚህ ሰዓት የነበሩ ዘንድሮ በሕይወት በሞት የተለዩ በሕይወት ማናገኛቸው ወይም በደዌ ዳኛ በአልጋ ቁራኛ የተያዙ ብዙዎች ናቸው። እኔና እናንተን ግን እግዚአብሔር ፈቅዶልን በቅድስናው ስፍራ በዚህ መንገድ እንድንገናኝ በዛውም ላይ ደግሞ የእግዚአብሔር ፈቃድ ሆኖ ብፁዕነታቸውን በቦታው ተገኝተው እንዲባርኩን ያደረገ ማን ነው? እግዚአብሔር ነው። ስለዚህ ይህን ያደረገ አምላካችን የተመሰገነ ይሁን። እግዚአብሔር ይባርከናል፣ ምድርም ፍሬዋን ትሰጣለች። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ቃሉን የምናገኘው መጀመሪያ ላይ እንደገለጽኩላችሁ በመዝሙር 66 ከቁጥር 6 ላይ ነው። እንደ እግዚአብሔር ፈቃድ በዚህ ቃል መነሻነት የምንማማረው የትምህርታችን መሰረታዊ ጽንሰ ሐሳብ የሚሆነውም እግዚአብሔር በቸርነቱ በፀሐይ አብስሎ በዝናብ አብቅሎ እንደሚመግበን መዓልትና ሌሊቱን የሚያፈራርቅ ክረምትና በጋውን የሚያፈራርቅ ቸርነቱን የሚሰጥ እርሱ እንደሆነ መግቦቱን ነው የምናይበት። በዛውም ላይ ከእግዚአብሔር ቸርነት የተነሳ ዝናቡ ከሰማይ ወርዶ እኛ የዘራነው ያ ቅንጣት እህል ፈርሶ በስብሶ እንደገና ምን ተሰጥቶት ቅጠል ተሰጥቶት፣ የሚገርም እኮ ነው። ያ ቅጠል ደግሞ አብቦ አፍርቶ ለፍሬ ደርሶ ይህን ስናይ እንደው ሁልጊዜ ተፈጥሯዊ ክንውን ስለሆነ ብቻ አይደንቀንም እንጂ ልዩ ተአምር ማለት ይህ ነውና ይህን አይተን አድራጊውን የምናመሰግንበት፣ ፍሬውን አይተን እግዚአብሔር የምናመሰግንበት፣ ቡቃያውን አይተን እግዚአብሔር የምናመሰግንበት፣ እሸቱን አይተን እግዚአብሔር የምናመሰግንበት ሳምንት ነው። በቤተ ክርስቲያናችን ስርዓትም ከመስከረም 9 እስከ መስከረም 18 ያሉት ቀናት ወይም አንዱ ሳምንት ዘመነ ፍሬ ተብሎ ይጠራል። ያው ያለንበት አሁን ወቅቱ ዓመቱ በአራት አብይ ክፍል ይከፈላል። ከአራቱ አበይት ክፍላት መካከል ክረምት ነው። ከክረምቱ ደግሞ የተለያዩ ንዑሳን ክፍላት አሉ። ከንዑስ ክፍሉ መካከል ፍሬ ተብሎ ይጠራል። ስለዚህ ያለንበት ዘመን ፍሬን የሰጠ ዝናብን አውርዶ ዘርን አብቅሎ መሬትን እንድትረሰርስ እንድትጠግብ አድርጎ ኮረብታዎችን በቅጠል በልምላሜ እንዲሸፈኑ መሬት በአበባ እንድታጌጥ ከዛ አልፎ እንድታፈራ ያደረገ እግዚአብሔርን የምናመሰግንበት ነው ይህ ሳምንት ማለት ነው። ስለዚህ ማን ተብሎ ይጠራል? ይህ ሳምንት ዘመነ ፍሬ ፍሬ ተብሎ ይጠራል። ከዚህ አንጻር በዛሬው ዕለት ዕለተ እሁድ ሲዘመር ያደረውም ይህንኑ የሚገልጽ ነው። አባቶቻችን የዘመሩት ቅዳሴውም ይህንኑ ሚስጥር የሚያመሰጥር ነው። የተሰበከው ምስባክም የተነበበው ወንጌልም ይህንኑ የሚገልጽ ነው። ያነሳነው ርዕስ ዲያቆኑ በቅዳሴው መካከል በከፍታ ዜማ ጸልዩ ብሎ ወጥቶ የሰበከው ነው፣ ያዜመው ነው። በዚህ ዕለት እንዲነበብ እንዲተረጎም ቅዱሳት መጻሕፍት በስርዓት የተዘጋጁት ከፍሬ ጋር የተያያዘ ነውና ስለዚህ ቅዱስ ዳዊትም የእግዚአብሔር መግቦቱን ቸርነቱን እያነሳ ባመሰገነበት ክፍል የተናገረው የምስጋና ክፍል ነው ይህ ቃል። ስለዚህ ሊቃውንት መተርጉማን ሲተረጉሙት ይህንን በሶስት መንገድ ተርጉመውታል። ምድር ፍሬዋን ትሰጣለች፣ እግዚአብሔርም ይባርከናል የሚለው ቀጥታ ከስነ ተፈጥሮ ጋር ያለው እግዚአብሔር መዓልትና ሌሊትን ያፈራርቃል፣ ክረምትና በጋን ያፈራርቃል፣ ዝናብንም ያወርዳል፣ በረከቱን ይሰጣል። ያን ጊዜ ምድር የዘሩባትን ታበቅላለች፣ የተከሉባትንም ታጸድቃለች። ያ የበቀለው ደግሞ ያብባል፣ ያለመልማል፣ ፍሬ ይሰጣል። ይህን የእግዚአብሔር ቸርነት ለመግለጽ የተናገረው ነው። ይሄ የመጀመሪያው ትርጉሙ ነው። በሁለተኛ ደረጃ ደግሞ ከእስራኤል ዘስጋ ጋር ተያይዞ በትንቢት መልክ የተነገረ ነው።
እስራኤላውያን ፋርስ ባቢሎን 70 ዘመን በምርኮ ይኖራሉ። ለ70 ዘመን አገራቸው ፈት ሆና፣ ይሄ መተርጉማን እንደገለጹ ቋያ በቅሎባት፣ እንስሳት አራዊት ሰልጥነውባት ወይም ባድማ ሆና ትኖራለች። ከ70 ዓመት በኋላ ግን እግዚአብሔር በምሕረቱ ሲጎበኛቸው ለሀገራቸው ያበቃቸዋል። ያን ጊዜ 70 ዘመን ፈት ሆና የነበረችው ኢየሩሳሌም ዘር ይዘሩባታል፣ እግዚአብሔር በረከቱን ይሰጣል፣ ፍሬ ታፈራለች በማለት ተገልጿል። ወደ ሚስጥሩ ስንሄድ ግን የመጨረሻው ትርጉም ምድር የተባለች እመቤታችን ናት። ፍሬ ወይም አበባ የተባለ ደግሞ ልጇ ነው፣ እርሱን ትሰጠናለች ማለት ነው በማለት ተርጉመውታል። ይህም ደግሞ ከማን ጋር ይያያዛል? በነቢዩ ሰሎሞን የተነገረው በመኃልየ መኃልይ ምዕራፍ 2 ከቁጥር 11 ጀምረን ስናነብ እስመናሁ ክረምት አለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ቃለ ማዕነቅ ተሰምዐ በምድርነ እያለ ስለ ነገረ ሥጋዌ አስቀድሞ ቅዱስ ሰሎሞን ተናግሯል። በሚገርም ሁኔታ በተለይ መኃልየ መኃልይን አባቶቻችን ትርጓሜው መጀመሪያ ላይ እንዲህ በማለት ገልጸውታል። አራቱ ባህርያት ያልተስማሙለት፣ ጾር ያልጠፋለት ሰው ይህንን መጽሐፍ በሚገባ ሊረዳው አይችልም፣ አጋዥ ይዞ ያንብበው በማለት ገልጸውታል። ያ ማለት ምንድን ነው? ቅዱስ ሰሎሞን ወደፊት የሚከናወነውን ነገረ ሥጋዌ በአንዲት ሴት እጮኛና በወንድ እጮኛ መካከል በሚመላለሱት የፍቅር ንግግር ምሳሌ አድርጎ ነው የተናገረ። በመኃልየ መኃልይ በሴት አንቀጽ የተገለጸችው ቤተክርስቲያን ናት። በወንድ አንቀጽ የተገለጸው ደግሞ እግዚአብሔር ወልድ ነው። ቃል ወልድ ሆይ አይደል የምትለው። ስለዚህ በዚህ መካከል በመካከላቸው የሚነጋገሩት ንግግር በቤተ ክርስቲያንና በክርስቶስ መካከል ያለው ንግግር የሚያሳይ ነው። ነገር ግን ያላስተዋለ ሰው ቢያነበው እዛ መካከል ሁለቱ ጡቶችሽ እያለ ይገልጻል አይደል እንዴ? ወተትና ማርን ያፈልቃሉ ይላል። አላዋቂ ሰው ያልበሰለ አእምሮ ያለው ቢያነበው ቅዱስ ሰሎሞን ለአንዲት ፍቅረኛ የተናገረው መስሎ በተርታ ቋንቋ ሊረዳው ይችላል። ወደ ሚስጥር ሲኬድ ግን ሴት የተባለችው ቤተክርስቲያን ናት። ሁለቱ ጡቶች የተባሉት ብሉይና ሐዲስ ናቸው። አይገርምም? ወደ ሚስጥር ሲሄድ ማር ያፈልቃል የተባለው የብሉይ ኪዳን ሚስጥር ነው። ወተት ይፈልቃል የተባለው የሐዲስ ኪዳን ሚስጥር ነው። ዓይኖችሽ እንደ ርግብ ናቸው። ዓይን የተባሉት የቤተ ክርስቲያን አገልጋይ ካህናት ናቸው። አዕይንተ እግዚአብሔር ካህናት እንል። ጥርሶች የተባሉት ደግሞ መምህራን ናቸው። እንደውም መምህራንን በጥርስ ሲመስል አንዳንድ ጊዜ ስነንኪ ጻዕዱ ጠምጣሚዎችም ናቸው። አለባበሳቸው ሊያይ ይችላል። ዋናው ግን ጥርስ ያላየው ያላኘከው ወደ ሆድ ቢገባ ይስማማል አይስማማም? የሰማችሁ ነው። ጥርስ ማለት እኮ አልሞ ሰልቆ ያው የሚገባውን ወደ ሆድ ይልካል፣ የማይገባውን ያስወጣል። ጥርስ ያላየው አይስማማ። መምህራንም እንደዛው ናቸው። ያልተመሰለውን መስለው የረቀቀውን አጉልተው አመስጥረው ለሆድ እንዲመች አድርጎ ጥርስ እንደሚልከው ለምዕመናን ጆሮ እንዲመች አድርገው በሕፃናቱም ልክ በምዕመኑ ልክ ያወቁትን አይናገሩ መምህራን እንዲመች አድርገው አለስልሰው ይሰጣሉና ልክ በዛ ልክ ነው። ቅዱስ ሰሎሞንም ይህንኑ በሚስጥር ሲገልጽ እስመናሁ ክረምት አለፈ፣ ክረምት እያለፈ ነው አልፏል። ወዝናም ገብአ ድኅሬሁ፣ ዝናምም ወደ አለመዝነሙ ተመልሷል። ጽጌ አስተርአየ በውስተ ምድርነ፣ በምድራችን አበባ ታየ። ጊዜ ገሚድ በጽሐ፣ ይሄ ከፍሬውም ደግሞ ቆርጠን እሸቱን የምንበላበት ጊዜ ያው የፍሬ ጊዜ አይደል ደረሰ። ቃለ ማዕነቅ ተሰምዐ በምድርነ። ከዛ በኋላማ ይሄ እረኞች እንኩቶውን እሸቱን በልተው የሚቦርቁት የሚጫወቱት ጨዋታ ተሰማ በምድራችን በማለት ገልጿል። አሁን ይሄ ሰም ነው። ወደ ሚስጥሩ ሲኬድ ክረምት የተባለ ብሉይ ኪዳን ነው። በጋ የተባለ ሐዲስ ኪዳን ነው። ዝናም የተባለ ይሄ ጥንተ አብሶ የአዳም በደል ብለን የምንጠራው ነው። ስለዚህ እስመናሁ ክረምት አለፈ፣ ብሉይ ኪዳን አልፏል። ወዝናም ገብአ ድኅሬሁ፣ እነሆ ጥንተ አብሶም ተወግዷል። ጽጌ አስተርአየ በውስተ ምድርነ፣ ምድር እመቤታችን ናት። ጽጌ ክርስቶስ ከማን ተወለደ? ከእመቤታችን ታየ ተወለደ። ጊዜ ገሚድ በጽሐ። እንደዛ ከሆነስ ከስጋው ቆርሰን ከደሙ ቀድተን ምን የምንልበት የምንበላበት የምንጠጣበት ጊዜ ደረሰ። ቃለ ማዕነቅ ተሰምዐ በምድርነ። ይሄ የሐዋርያት ስብከት የሊቃውንት ስብከት ነው። ሐዋርያት ሊቃውንት በዓለም ዙረው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ብሏል ቅዱስ ዳዊትምና ዓለምን ዙሮ ማስተማራቸው እና ርደስ ወሀበ መዓዛው የቅዱሳን ቅድስና የቅዱሳን ተጋድሎ እያለ ይቀጥላልና ስለዚህ ምድር የተባለችው ማናት? እመቤታችን ናት።
እግዚአብሔር ይባርከናል፣ ምድርም ፍሬዋን ትሰጣለች ማለት እግዚአብሔር እኛን ለማዳን የነቢያትን ትንቢት ለመፈጸም ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል። ምድርም ፍሬዋን ትሰጣለች ማለት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ የምንላት። ስለዚህ መድኃኒቱ ክርስቶስን ወልዳ ትሰጠናለች በማለት በሚስጥር ተርጉሞታል ማለት ነው። እዚህ ላይ ግን ሰፋ አድርገን የምናየው ከስነ ፍጥረት ጋር ያለውን ነው፣ ከስነ ተፈጥሮ ጋር ያለውን። ይሄ የያዝነው ወቅት የመሬቱን ልምላሜ በልምላሜ መሸፈን፣ በአበባ ማጌጥ፣ ፍሬ መስጠት የምናይበት ነው። አሁን ያለንበት ወቅት እንደሚታየው እንደ ውሸት አይበላም እንደ ዛሬ ላይ እስካሁን ድረስ አይን ነው የሚጠግበው። ክረምቱ አይን ይጠግባል፣ ሆድ አይጠግብም። አይን ብቻ ነው የሚታየው፣ ቅጠል ነው፣ ፍሬ የለም። አሁን ላይ ግን አይንም ሆድም ይጠግባሉ። በተለይ አዝመራው ከያዘ ፍሬው ካለ አይን ሲያይ ይጠግባል፣ ሆድ ደግሞ ይመገባል። እሸት አለ። እንደው ሌላው ሌላው ቢቀር በቆሎ ይደርሳል፣ ድንች አለ። እንዲሁ ደግሞ ወደ ቆላው አካባቢ ደግሞ ፈጥኖ ይደርሳል። ስለዚህ አሁን እሸት የምንቀምስበት የመስቀል እሸት ይባላል። እንዲያውም እሸት የሚቀመስበት ጊዜ ነው። ስለዚህ ፍሬ ተብሎ የተጠራው ከዚህ አንጻር እየበላን እግዚአብሔር እንድናስታውሰው፣ እያየን እግዚአብሔር እንድናስታውሰው። የሚገርም እኮ ነው። በማስተዋል ካየን እንኳን ስነ ፍጥረቱ እስኪ እንደው እንዲህም እንዲህም ብላችሁ እዩት። አሁን ሁሉም ካየነው እኮ አስተማሪ ነው። ሁሉም ካየነው እዚህ ቀብር ቤት አለ፣ የከሌ ቀብር ብለን እንሄድ ይሆናል። በማስተዋል ካየነው ግን ይህ ሰው ይህ ቀብር የማን ነው? የከሌ። ሟቹ ምን አይነት ሰው ነው? ወይ ባለስልጣን ይሆናል፣ ወይ ባለሀብት ይሆናል፣ ወይም ሌላ ሌላ ሰው ሊሆን ይችላል። እሱ እንዲህ ከሆነ ቀጣይ ደግሞ የኔ ቀብር እዚህ ቀጥሎ ነው ይላል። ስለዚህ ተማረ አልተማረም አንድ ሰው ማንኛው አሁን ወደ ላይ ቀና ብላችሁ ሰማይ ወደ መሬት እጽዋት ሁሉም እስኪ የማያልፍ ንገሩኝ፣ እያያችሁ አካባቢያችሁን እዩ እስኪ። ሁሉም ነገር እኮ ኃላፊ ነው። ቋሚ ነገር የለም በዚህ ምድር። የምናየው ሰማይም ያልፋል። ይሄ የምናየው ጠፈር ማለት ነው። ይሄ የምናየው እጽዋቱ፣ አዝሪቱ፣ ሰው እያየ አሁን ይሄ ወረፋ እየጠበቅን አሁን ያለነው እዚህ ያለነው ሁላችንም አንድ ቀን እንጠራ፣ ተራ በተራ እንጠራ፣ በጅምላ እንጠራ፣ እናውቃለን አናውቅም? ወረፋ እየጠበቅን እኮ ነው ያለ። ኃላፊ ነው ሁሉም። ስለዚህ እያንዳንዱ ስነ ፍጥረት በሚገባ ካየነው ምንድነው አስተማሪ ነው። ከዛ አልፎ ደግሞ የእግዚአብሔርን ቸርነት፣ አቤት የእግዚአብሔር ቸርነት፣ አቤት የገበሬ እምነትም ያሰኛል። እንግዲህ በሐምሌ እንዲሁ በሰኔ ያን ንጹህ ዘር ገበሬ እግዚአብሔርን አምኖ ከምን ጋር ቀላቅሎታል? ከአፈር ጋር ቀላቅሎታል። ንጹህን ዘር እግዚአብሔር ደግሞ ቸር ነው፣ እንዲበቅል አድርጓል። አለምልሟል፣ አብቧል። አሁን ደግሞ አፍርቷል። ይሄን ስናይ ደግሞ የእግዚአብሔርን ቸርነት የምናይበት ጭምር ነውና ስለዚህ እንደው እጽዋትን ካየን ወይም ይሄ አዝሪቱን ካየን በሶስት ወገን አይተን እንጨርሳለን። የመጀመሪያው እጽዋት እኛን የእግዚአብሔርን ቸርነት ከሚያስታውሱን በተጨማሪ ለእኛ መምህሮቻችን ናቸው። ስነ ፍጥረት በራሱ መምህር ነው። ተንቀሳቃሽ መጽሐፍ ቅዱስ ወይም በአይን የሚታይ የሚዳሰስ የእግዚአብሔርን ስራ እኮ ማየት መዳሰስ ነውና ስለዚህ እጽዋት የመጀመሪያ በልምላሜያቸው፣ ሁለተኛ በፍሬያቸው፣ ሶስተኛ ደግሞ በዑደተ ሕይወታቸው እኛን ያስተምሩናል።